ሁሌ አዲስ ዓመት ሲመጣ የሆነ ነገር አቅዳችሁ በዓመት መጨረሻ ላይ ምንም ሳታደርጉ እየባነናችሁ ከተቸገራችሁ እንግዲህ በአዲስ ዓመት መጀመሪያ ላይ አሪፍ መጽሐፍ ልጠቁማችሁ። The Mountain Is You የሚለውን መጽሐፍ፣ በብራያን የተጻፈውን መጽሐፍ። ጸሐፊዋ ምን ትላለች? ብዙ ጊዜ ሰዎች የሆነ ነገር ያቅዱና ያቀዱትን ነገር ወደ ምድር ማውረድ ይከብዳቸዋል። ለምን ብላችሁ ከጠየቃችኋት ገና cover ኡ ላይ self sabotage በሚባለው ምክንያት ነው የሚል ሀሳብ ታወራለች። Self sabotage ማለት ምን ማለት ነው? ትንሽ እንግዲህ ከመጽሐፉ ያገኘሁትን ሀሳብ share ላርጋችሁ። Self sabotage ማለት ሰዎች ማድረግ በምንፈልገው ነገርና እያደረግነው ባለው ነገር መካከል ያለ ልዩነት ነው ብላ ትገልጸዋለች። ምን ማለት ነው? የሆነ ነገር ማድረግ እንፈልጋለን፣ የሆነ ነገር ለማድረግ ፕላን እናደርጋለን፣ ግን ደግሞ የምናደርገው ተግባራችን ሌላ ይሆናልና የእነዚህ ነገሮች difference ወይም የእነዚህ ነገሮች ልዩነት ነው self sabotage ብላ የምትገልጸው። እና ጸሐፊዋ ምን ትላለች? ይሄ ነገር እውነት ነው፣ ከምንፈልገው አንጻር ሊያዘገየን ስለሚችል ብዙዎቻችን እንደ መጥፎ ነገር እናስባለን እንጂ የራሱም የሆነ ጥሩ ጎን አለው። ምን ትላለች? እንግዲህ ሰዎች ታውቃላችሁ አይደል? በጊዜ ሂደት survive ስናደርግ አይምሯችን ብዙ ነገሮችን እንደ መልካም ነገር ይዟል። ለምሳሌ ከያዝነው ነገር መሀል አንደኛ social proof የሚባለውን ነገር ይዘናል። Social proof ማለት በጣም ብዙ ሰው በጀማ የተቀበለውን ሀሳብ እኛም እንቀበላለን። ይሄ ነገር አንዳንዴ እንደ መጥፎ ነገር ሊያዝ ይችላል፣ እውነት ነው። ግን ደግሞ ስታዩ survive ያደረግነው እንደዛ ነው። ለምሳሌ ከባድ የሆነ ሁኔታ ሲፈጠር እኔ ለምን እሞክረዋለሁ? ከዚህ በፊት የሆኑ ሰዎች ሞክሮ practically የጠቀማቸው ነገር አለ፣ ያንን ኮፒ ያደርጋሉ። ስለዚህ by nature ፈልገን አይደለም unconsciously ሳናስበው ብዙ ሰዎች የተቀበሉትን ሀሳብ እንቀበላለን። እንደዛ ሁሉ self sabotage የሚባለው ነገር ትላለች ጸሐፊዋ፣ አይምሯችን ምንም ነገር ሲያደርግ የተለመደውን ነገር ነው ማድረግ የሚፈልገው። አዲስ ነገር ከሰጣችሁት ይፈራል። ለምን? ምክንያቱም ውጤቱን አያውቁም። ከዚህ የተነሳ ትላለች በጣም አሪፍ ነገር ልትሰሩ ትችላላችሁ፣ መጥፎም ነገር ሊሆን ይችላል። አይምሯችን ጥሩም ይሁን መጥፎ የትላንትናውን ነገር ነው መድገም የሚፈልገው። ጸሐፊዋ ምን ትላለች? አንዳንዴ ነገ ከሚፈጠር መልካም ነገር ይልቅ የትላንትናው መጥፎ ነገር ይመርጣል። ለምን? ምክንያቱም ያንን አድርጌ ቢያንስ survive አድርጌያለሁ፣ ቢያንስ በህይወት ቀጥያለሁ። ስለዚህ self sabotage የሚባለው ነገር ጠቅሞናል፣ ግን አንዳንዴ ደግሞ በእቅድ እንዳትንቀሳቀሱ ያደርጋችኋል። በ comfort zone ኣችሁ ውስጥ ብቻ እንድትቀመጡ ያደርጋችኋል። ስለዚህ በጸሐፊዋ መሰረት ገና cover ኡ ላይ "Transforming self sabotage into self mastery" ትላለች። አንድ ሰው ወደ self mastery መግባት ከፈለገ ብዙ ነገር ታነሳለች፣ ግን አንድ ነገር ልንገራችሁ። የመጀመሪያ መለወጥ ከፈለገ ማድረግ ያለበት ነገር self awareness የሚል ሀሳብ ታነሳለች፣ ወይ ደግሞ ራስን ማወቅ። አንድ ጊዜ ካርል ዩንግ በጣም የሚታወቅ ፈላስፋ ነው። ምን አለ? "Until you make the unconscious conscious, it will direct your life and you will call it fate" የሚል ሀሳብ አንስተዋል። ባለማስተዋል የምታደርጉትን ነገር እስክታስተውሉት ድረስ ህይወታችሁን ይቆጣጠራል። እናንተ ናችሁ የምታደርጉት። ባለማስተዋል ስለምታደርጉት ግን መጨረሻዬ ነው ወይ ደግሞ ዕጣ ፈንታዬ ነው ብላችሁ ትወስናላችሁ። ስለዚህ ጸሐፊዋ ምን ትላለች? መጀመሪያ self sabotage የሚመጡባቸውን ቦታዎች ለማወቅ ሞክሩ። ሁሉም ቦታ እንዲያትሆኑ የምትሆኑባቸው ቦታዎች አሉ። እንግዲህ ካለኝ ሰዓት አንጻር limited ሆናለሁ። በጣም ሰፊውን ሀሳብ YouTube ላይ ለቅቄላችኋለሁ። እዛ ላይ እንገናኝ።